የቀድሞው የሰላም ሚኒስትር ብናልፍ አንዱዓለም የአሜሪካ ባለሙሉ አምባሳደር ሆነው ተሾሙ። ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የህብረቱ አባል በሆኑ የተለያዩ አፍሪካ ሀገራት የስንብት ጉዞ እያደረጉ ነው። የአምባሳደር ሌንጮ ባቲን የአሜሪካ ሹመትና የአሜሪካ ክልከላ እንዲሁም የብናልፍ አንዱዓለምን በምትካቸው መሾምን በተመለከተ ዝርዝር መረጃም ይዘናል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ወደ ዝርዝር ዜናዎቹ እናልፋለን። ብናልፍ አንዱዓለም የአሜሪካ አምባሳደር ሆነው ተሾመዋል። የቀድሞው የሰላም ሚኒስትር ብናልፍ አንዱዓለም በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው በይፋ የተሾሙት በዛሬው ዕለት ነው። አቶ ብናልፍ አንዱዓለም ዛሬ አርብ ጥር 23 ቀን 2017 ዓ.ም ከኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የሹመት ደብዳቤና የስራ መመሪያም ተቀብለዋል። ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት እንደተናገሩት የኢትዮጵያ አምባሳደር ሆኖ መሾም የኢትዮጵያን ሕዝብና መንግስት ኃላፊነትና አደራ መጎናጸፍ ነው። ኢትዮጵያና አሜሪካ ከ120 ዓመታት በላይ የዘለቀ ዲፕሎማሲያዊ ግንኙነት ያላቸው ሀገራት መሆናቸውንም ፕሬዝዳንቱ ገልጸዋል። በሁለቱ ሀገራት መካከል ያለው የረጅም ዘመን ግንኙነትን የሚያጠናክር ዲፕሎማሲያዊ ጥረት ማድረግ ከተሿሚው አምባሳደር እንደሚጠበቅም አስረድቷል። በተጨማሪም አሜሪካ በርካታ ኢትዮጵያውያን የሚገኙባት ሀገር በመሆኗ በኢትዮጵያ ልማትና እድገት ላይ በንቃት እንዲሳተፉ አምባሳደሩ ጠንካራ ስራ ማከናወን እንደሚገባቸውም ገልጸዋል። በመሆኑም በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ብናልፍ አንዱዓለም አሜሪካ ትልቅ እሳቤን የሚጠይቅ ዲፕሎማሲ የሚከወንባት መሆኑን ታሳቢ ያደረገ አመራር እንዲሰጡም ፕሬዚዳንቱ አሳስበዋል። የኢትዮጵያ የውጭ ግንኙነትና ዲፕሎማሲ ወዳጅን ማብዛት ላይ የተመሰረተ መሆኑንም ነው ፕሬዚዳንቱ የተናገሩት። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በበኩላቸው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ በቀጠናው ሰላምና ትብብርን ለመፍጠር ጠንካራ ዲፕሎማሲና የውጭ ግንኙነት ወሳኝ መሆኑን አንስተዋል። ኢትዮጵያ ለጀመረችው የፖለቲካና ምጣኔ ሀብት ማሻሻያ ውጤታማነት ከአሜሪካ ጋር በትብብር መስራት እንደሚገባም አውስተዋል። በኢትዮጵያ በቀጣይ በሰላም፣ በጸጥታና በዲያስፖራ ጉዳዮች ዙሪያ ያቀደቻቸውን ግቦች ለማሳካት አምባሳደር ብናልፍ አንዱዓለም ሚናቸው የጎላ መሆኑንም የውጭ ጉዳይ ሚኒስትሩ አንስተዋል። አምባሳደር ብናልፍ አንዱዓለም በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ቴዎድሮስ ምህረት አማካኝነት ቃለ መሐላ ፈጽመዋል። ሀገራዊ ለውጡና የኢህአዴግ ውህደትን ተከትሎ ብልጽግና ፓርቲን በጽህፈት ቤት ኃላፊነት ሲመሩ የነበሩት ብናልፍ አንዱዓለም በአቶ መሐመድ እድሪስ እስከተተኩበት እስካሳለፍነው ህዳር 20 ቀን 2017 ዓ.ም ድረስ የሰላም ሚኒስቴርን በሚኒስትርነት ሲመሩ እንደነበረ አይዘነጋም። ሆኖም አሜሪካ ከሳውዲ አረቢያ አምባሳደርነት ተነስተውና በአምባሳደር ሙክታር ከድር ተተክተው በአሜሪካ አምባሳደርነት የተመደቡትን ሌንጮ ባቲን አለመቀበሏን ተከትሎ ብናልፍ በምትካቸው ስለመሾማቸው ሲነገርና ሲዘገብ ቆይቷል። ሆኖም መንግስት ስለ አምባሳደር ሌንጮ ባቲም ሆነ ስልጣን ከለቀቁ ወራትን ስላስቆጠሩት ስለ ብናልፍ አንዱዓለም አምባሳደርነት ሹመቱን ይፋ እስካደረገበት ዛሬ ድረስ አንዳችም ነገር ሳይል ቆይቷል። አምባሳደር ብናልፍ ባሳለፍነው ወርሃ ሰኔ ከየትኛውም የመንግስት መዋቅርም ሆነ ዲፕሎማሲያዊ ሹመት ለመልቀቅ ያቀረቡት ጥያቄ ተቀባይነት ማግኘቱ ተከትሎ በይፋ ከአሜሪካ አምባሳደርነታቸው የተነሱትን የቀድሞውን የውሃና ኤነርጂ ሚኒስትርና የታላቁ የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ ኢንጂነር ስለሺ በቀለን ተክተው በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የሚያገለግሉ ይሆናል። ከዚሁ ዘገባ ጋር በተያያዘ የአምባሳደር ሌንጮ ባቲን የአሜሪካ ሹመትና የአሜሪካ ክልከላ እንዲሁም የብናልፍ አንዱዓለምን በምትካቸው መሾምን በተመለከተ ብዙ ሲባል ቆይቷል። አሜሪካ የአምባሳደር ሌንጮን ሹመት ለምን አልተቀበለችም ከሚለው ጀምሮ ሊተካቸው የሚችለውን ዲፕሎማት ሹመት ትቀበል ሲሆን የሚለውም በተመሳሳይ መልኩ ሲያነጋግር ቆይቷል። በወቅቱ የአምባሳደር አሿሿምን በተመለከተ ዘለግ ያለ ማብራሪያን በማህበረሰብ ትስስር ገጻቸው ያሰፈሩትና በአሜሪካ የኢትዮጵያ ዲፕሎማት የነበሩት ጉምቱ የዲፕሎማሲ ባለሙያ አቶ ጥላሁን አዳሙ ስለ ሁኔታው ተከታዩን ጽሑፍ አስፍረው ነበር። እኛም በዚህ መልኩ እንደወረደ አሰናድተነዋል።
እንደ አሜሪካ ባሉ አንዳንድ ሀገራት አምባሳደሮች ሲሾሙ አስፈጻሚው አካል ከፍተኛ የቅድመ ማጣራት ሂደትን ተከትሎ በስነ ምግባር፣ በግል ታሪክ፣ በትምህርት ዝግጅት፣ በስራ ልምድና በክህሎት ወዘተ የተሻሉ የሚባሉ ሰዎችን የመሾምና የመመደብ ስራን የሚያከናውን ሆኖ፣ የሚመለከተው የኮንግረስ ወይም የህግ አውጪ አካል በበኩሉ ተሿሚ አምባሳደሩን ወይም አምባሳደሯን በአካል አስቀርቦ ዝርዝር ጥያቄዎችን የሚጠይቅበትና ተጨማሪ የአደራ ተልዕኮን የሚሰጥበት confirmation hearing የሚባል ስርዓት አላቸው። ይህም የአምባሳደሩን ወይም የአምባሳደሯን የስራ ታሪክና ልምድ፣ ስነ ምግባር እንዲሁም በተመደቡበት ሀገር ሊያበረክቱ ስለሚችሉትና ያቀዱትን ጉዳይ በተመለከተ ለሕዝብ ይፋ በሆነ መድረክ ጥያቄና መልስ የሚካሄድበትና ተሿሚ አምባሳደሩ ወይም አምባሳደሯም ተጨማሪ የተልዕኮ አስተያየት የሚቀበሉበት አሰራር ነው። በአንጻሩ በሀገራችን አምባሳደሮች ሲሾሙ የአስፈጻሚው አካል በተወሰኑ ሹማምንት የተጠቆሙ ሰዎችን ሹመት በፕሬዝዳንቱ አጸድቆ በቀጥታ ያሰማራል እንጂ የሕግ አውጪው አካል ወይም ፓርላማው ተሿሚዎችን ብቁና የሀገርን ጥቅም የሚያስከብሩ መሆናቸውን ሲገመግም ታይቶ አይታወቅም። የሚገመግምበት አሰራርም አላበጀም። የአስፈጻሚው አካልም በቂ ቅድመ ማጣራት ሳያደርግ የሚያሰማራቸው ዲፕሎማቶችና የሚሾማቸው አንዳንድ አምባሳደሮች በአስተናጋጅ ሀገራት መንግስታት ተቀባይነት ሳያገኙ ወይም ወደ ሀገራቸው እንዲመለሱ ሲደረጉ ይስተዋላል። በፓርላማው ወይም በሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ የሚባል አደረጃጀት ቢኖርም በየዓመቱ ከውጭ ጉዳይ ሚኒስቴር የሚቀርብለትን ሪፖርት ተቀብሎ አጠናክራችሁ ቀጥሉ ከሚል ግብረ መልስ እየዘለለ ጠብሰቅ ያለ ትችትና አስተያየትን ሲያቀርብም አይስተዋልም። ተሿሚ የአምባሳደሮችንም ቁጥራቸውን በሪፖርቱ ከማንበብ ባለፈ ምን አይነት ሰዎች እንደሆኑ ጥያቄ እንኳን ሲያነሳም አይታይም። በመሆኑም በሀገራችን ታሪክ ብዙ በቂ የዲፕሎማሲ ልምድና ክህሎት ያላቸው ዲፕሎማቶችና አምባሳደሮች መሾማቸው እንደተጠበቀ ሆኖ የአንዳንዶቹ ጉዳይ ግን ሆድ ይፍጀው የሚያስብል ነው። የችሎታና የብቃቱን ጉዳይ ለጊዜው እናቆየውና አንዳንዴ የኢትዮጵያ ዜጋ ወይም ቋሚ ነዋሪ ያልሆኑ ሰዎችም የሚስዮን መሪ ጭምር ሆነው የተሾሙበት አጋጣሚም አስተውለናል። አንዳንዶች የሚሾሙት ዜግነት ወይም ቋሚ ነዋሪነት ያገኙበትን ሀገር ሕግ ተከትለው የያዙትን የኢሚግሬሽን status ሳይመልሱ መሆኑም ያሸማቅቃል። ኢትዮጵያ ሁለተኛ ዜግነት በማትፈቅድበት ሁኔታ ይህንን መሰል ስልጣን መቀበል ከፍተኛ ማጭበርበር ብቻም ሳይሆን የሀገርን ጥቅም አደጋ ላይ ሊጥል የሚችል ከባድ የወንጀል ድርጊት ነው። ሿሚውም የዚሁ ተባባሪ ነው ለማለትም ይቻላል። በተጨማሪም በወንጀል ጭምር ተከሰው በፍርድ ቤት የጥፋተኝነት ብይን ተወስኖባቸው የነበሩ ሰዎችም ጭምር አልፎ አልፎ ሹመት ሲሰጣቸው ይታያል። የባስ ብሎም ደግሞ በሚመደቡበት ሀገር ሕግ ተላልፈውና ጥፋት አጥፍተው መልካም ስምና ሪከርድ የሌላቸው ሰዎች ጭምር ያለምንም ቅድመ ማጣራት ተመድባቸዋል ተብለው ይነገራቸዋል። ተሿሚዎችም እሰየው ብለው የሹመት ደብዳቤያቸውን ወይም letter of credence ለማቅረብ ይሞክራሉ። ይህም በሆነ ጊዜ አንዳንድ ሕግ መር ተቀባይ ሀገራት ተሿሚውን ሳይቀበሉት ይቀራሉ። እዚህ ላይ ልብ ማለት ያለብን በዓለም አቀፍ ሕግ ወይም Vienna Convention on Diplomatic Relations መሰረት ተቀባይ ሀገር ምክንያቱን እንኳን ለላኪው ሀገር መጥቀስ ሳያስፈልገው ወይም ተሿሚ አምባሳደሩን አልቀበለውም በሚል በግልጽ ሳያሳውቅ ተሿሚውን ያለመቀበል ወይም agrément ወይም agreement አለማጽደቅ ይችላል። ይህ አልፎ አልፎ agreement የማጽደቅ ሂደቱን በማዘግየት ብቻ ሊገለጽ ይችላል። እንደየፈቃዳቸው አንቀበልም የሚል መልስ ሲሰጡም ታይቷል። አንድ አምባሳደር በብዙ ምክንያት አንቀበለውም ሊባል ይችላል። በተለይም ተቀባይ ሀገር ከብሔራዊ ጥቅማቸው አኳያ የሚከለክሏቸው ሰዎችም ይኖራሉ። ለምሳሌ አንድ በአባይ ጉዳይ የኢትዮጵያ ተሟጋች፣ የተቋማቱ መረጃ የሚቃረምና radical የሆነ አቋም ያለው ኢትዮጵያዊ አምባሳደር ግብጽ ሀገር ቢሾም ግብጽ ላትቀበለው ትችላለች። ይህ ሰው የተከለከለው ለሀገሩ በሰራው መልካም ስራ ስለሆነ ክብር እንጂ ነቀፌታ ከቶ አይገባውም። እንዲህና መሰል ከደህንነት ጋር የተያዙ ችግሮች ሲያጋጥሙ ከሀገር ባህልና እምነት አኳያ ጥያቄ ሲኖር ተቀባይ ሀገር ተሿሚው የሁለቱን ሀገራት የዲፕሎማሲ ግንኙነት አያሻሽልም ብሎ ሲያምን ወዘተ አልቀበልም ማለቱ የተለመደ ነው። በአንጻሩ ግን በተሿሚው ያልተገባ የግል ሕይወት ሪኮርዱ ምክንያት አንቀበልም ሲባል ለተሿሚም ሆነ ለሿሚው ሀገርም ሆነ ሕዝብ አንገት የሚያስደፋ ነው። ይህ ሁኔታ ሿሚው የሚሾመውን አምባሳደር በተመለከተም በቂ ማጣራት ያላደረገ መሆኑን ወይም ማጣራት ቢያደርግም እንኳን የተቀባይን ሀገር ሕግጋት በወጉ ያልተገነዘበ መሆኑን ያመለክታል። በግሉ ያልተገባ ሪኮርድ ምክንያት ተቀባይነቱ ላይ ጥያቄ ሊነሳበት የሚችልን ሰው መሾም በራሱም ከፍተኛ ቸልተኝነት ነው። የሚያሳዝነው ደግሞ በተቀባይ ሀገር ኤምባሲና የውጭ ጉዳይ ተቋማት ላይ ምን ሆናችሁ ነው ያልተቀበላችሁት በሚል official ጥያቄ ሲቀርብ ይኸው ያቀረባችሁት እጩ እኮ በዚህ በዚህ ምክንያት ያልተገባ ሪኮርድ ያለው ሰው ነው ተብሎ ስለ ራስ ተሿሚ ሌላ ሀገር ሲነግርህ አንገት ከመድፋት ውጭ ሌላ መልስ አይኖርህም። የሆነው ሆኖ ማስተላለፍ የፈለግኩት መልእክት የሚስዮን መሪዎች ሳይሾሙ አስቀድሞ ገለልተኛ ግምገማና የህዝብ ይሁንታ በተወካዮች በኩልም ቢሆን እንዲኖር ማድረግ እንደሚበጅ ነው። በዚሁ መልኩ ተሿሚዎች top security clearance ማለፍ አለባቸው። Security clearance የሚባለው ነገር የገዢው የፖለቲካ ደጋፊ መሆን አለመሆን ሳይሆን የሀገርን ጥቅምና ደህንነት ማዕከል ያደረገ ቅድመ ማጣራት ነው መሆን ያለበት። አምባሳደሮች ሲሾሙ የአስፈጻሚው አካል ሹመቱን አጽድቆ የሚያሰማራ መሆኑ እንደተጠበቀ ሆኖ የህግ አውጪው አካል ወይም ፓርላማው ተሿሚዎችን ብቁና የሀገርን ጥቅም የሚያስከብሩ መሆናቸውን ለህዝብ ይፋ በሆነ መንገድ አንድ በአንድ መገምገም የሚችልበት አሰራር መዘርጋቱም ጠቃሚ ነው። ይህ አሰራር ቢፈጠር አምባሳደሩም የራሱን የትምህርት ዝግጅት፣ ልምድ፣ ችሎታና vision የሚያቀርብበትና ገንቢ አስተያየት የሚቀበልበትም መድረክ ይሆናል። በእርግጠኝነት በስነ ምግባራቸውና በችሎታቸው የሚተማመኑ ተሿሚዎች ይህን ሀሳብ ይደግፉታል። በሽሉክሉክ አምባሳደር መሆን የሚፈልጉ ድኩማን ተሿሚዎች ግን አምርረው ይጠሉታል፣ ይታገሉታልም።
በመጨረሻም ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት የህብረቱ አባል በሆኑ የተለያዩ ሀገራት የስንብት ጉዞን እያደረጉ ነው። ከሰሞኑ በኤርትራና በሲሼልስ ጉብኝት ያደረጉት ኮሚሽን ሊቀመንበሩ በኮሚሽኑ ስለነበራቸው የ8 ዓመታት የመሪነት ቆይታና ስለተደረገላቸው ድጋፍ እንዲሁም በሌሎች ጉዳዮች ላይ ከሀገራቱ መሪዎች ጋር ተወያይተዋል። ትላንት ሐሙስ ወደ ኤርትራ አስመራ አቅንቶ የነበረው በኮሚሽን ሊቀመንበሩ የተመራ ልዑክ በደንደን ቤተ መንግስት ከፕሬዝዳንት ኢሳያስ አፈወርቂ ጋር ህብረቱ እየተፈተነ ባለባቸው ወቅታዊ ተግዳሮቶችና ቀጣይ ውጥኖቹ ዙሪያ ሰፊ ውይይት ማድረጋቸውን የሀገሪቱ መንግስት ኮሚኒኬሽን ሚኒስቴር አስታውቋል። አፍሪካ በሰላምና መረጋጋት እጦት እጅጉን እየተፈተነች እንደምትገኝ በውይይቱ ያነሱት ሙሳ ችግሩ ከውስጥ የአቅም እጦትና ከውጭ ጣልቃ ገብነት ይመነጫልም ብሏል። የህብረቱ አባል ሀገራት ዓመታዊ የአባልነት መዋጯቸውን እንኳን ጠብቀው መክፈል አለመቻላቸውን ኮሚሽኑ ተልእኮቹን በወጉ እንዳይፈጽምና ለጥገኝነት እንዲዳረግም አድርገውታል ሲሉ ሊቀመንበሩ ተናግረዋል። አፍሪካ ከዚህም በላይ በውስጥና በሀገራት ግጭቶች፣ በሽብርተኝነትና በዓለም አቀፍ መገለል እየተፈተነች እንደምትገኝም ነው ያብራሩት። በዚህ ረገድ ኤርትራ አበርክቷና ተሳትፏን እንድታሳድግ ተሰናባቹ የህብረቱ ኮሚሽን ሊቀመንበር ስለማሳሰባቸው የኤርትራው የመረጃ ሚኒስትር የማነ ገብረ መስቀል አስታውቀዋል። አህጉራዊ ችግሮችን በራስ አቅም መፍታት የመቻልን አስፈላጊነት ያነሱት ፕሬዚዳንት ኢሳያስ አፈወርቂ በበኩላቸው በተለያዩ ስሞች የሚደረጉ የውጭ ጣልቃ ገብነቶች ከአጠቃላይ የዓለም ሀብት የ60% ድርሻ እንዳላቸው የሚነገርላቸውን የአህጉሪቱን ተፈጥሯዊ ሀብቶች ለመቀራመት ነው ማለታቸውንም ሚኒስትሩ ገልጿል። ኢሳያስ አፍሪካ ራሷን ከዚህ አዘቅት ውስጥ ማውጣት አለባት ሲሉ አስምረው መናገራቸውንም ነው ያስታወቁት። ዘላቂ ልማትና ብልጽግና ያለ ሰላምና መረጋጋት እንደማይታሰብም ጠቁመው አፍሪካውያን ዜግነትን መነሻ አድርጎ የራስን ሀብት አሟጦ በመጠቀምና በቀጠናዊ ትብብር የተቃኘ ሀገረ መንግስት ግንባታ ላይ ማተኮር እንደሚገባቸውም ገልጸዋል። ህብረቱ ለተሻለ እምርታ ውስጡን ሊፈትሽና መዋቅራዊ ክለሳ ሊያደርግ እንደሚገባውም ፕሬዝዳንት ኢሳያስ ጠቁመዋል። ሆኖም ህብረቱም ሆነ ራሳቸው ኮሚሽን ሊቀመንበሩ የአስመራ ጉብኝታቸውን በተመለከተ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ያሉትም ሆነ በይፋ የሰጡት መግለጫ የለም። ሙሳ ፋኪ መሐመድ ከሰሞኑም ወደ ሲሼልስ አቅንተው ፕሬዚዳንቷ ቫሌ ራምካላዋን ተሰናብተዋል። ከፕሬዝዳንቱ ጋር በነበራቸው ሰፊ ነበረ በተባለ ውይይት ስለ አህጉራዊ ጉዳዮች አንስተው መነጋገራቸውንም ሙሳ ፋኪ ገልጿል። የዋቬል ራምካላዋን አስተዳደር በበኩሉ ኢኮኖሚ ግንባታ ላይ ላሳየው ተግባር ማመስገናቸውንም ጠቁመዋል። እንደ ሀገርና እንደ መንግስት በሊቀመንበርነት ዘመናቸው ላደረገላቸው ድጋፍ ማመስገናቸውንም ነው በማህበረሰብ ትስስር ገጾቻቸው ያሰፈሩት። የአፍሪካ ህብረት በጣት ከሚቆጠሩ ጥቂት ሳምንታት በኋላ በአዲስ አበባ ዓመታዊ የስራ አስፈጻሚና የመሪዎች ጉባኤውን ያካሂዳል። በጉባኤው ሙሳ ፋኪ መሐመድን ተክተው የህብረቱን ኮሚሽን በሊቀመንበርነትና በምክትል ሊቀመንበርነት የሚመሩ ሰዎችም እንደሚመረጡ ይጠበቃል። ህብረቱን በሊቀመንበርነት ለመምራት ብርቱ ፉክክርን ያደረጉት የኬንያው ተቃዋሚ መሪና የቀድሞው የሀገሪቱ ጠቅላይ ሚኒስትር ራይላ ኦዲንጋ የአሸናፊነቱን ቅድመ ግኝት ስለማግኘታቸውም እየተነገረ ይገኛል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን የተከታተላችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።